ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን በሀገራዊ ምክክሩ ዙሪያ መንግስት አስተያየት ከመስጠት እንዲቆጠብ መጠየቁ፣ የኢትዮጵያ መንግስት የነዳጅ ዋጋ ጭማሪ አድርጊያለሁ ማለቱ፣ ሃይማኖት ተኮር ግጭቶችን በሚመለከት የተባበሩት መንግስታት ድርጅት የሰጠው መግለጫና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ምስራቅ ተፈራ አብሬያችሁ ቆያለሁ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የመንግስት ባለስልጣናት የሀገራዊ ምክክሩን ሂደት አስመልክቶ አስተያየት ከመስጠትና ጥርጣሬን የሚጭሩ መልእክቶችን ከማስተላለፍ እንዲቆጠቡ ጠየቀ። ዓመታዊ ጠቅላላ ጉባኤውን ያደረገው ምክር ቤቱ ሀገራዊ ምክክሩን አስመልክቶ ለሰዓታት የቆየና በአለመግባባቶች የታጀበ ውይይት ካደረገ በኋላ በአብላጫ ድምፅ ሀገራዊ ምክክር ኮሚሽኑን እየደገፈ ለመቀጠል ወስኗል። ሐሙስ ሚያዝያ 17 ቀን 2014 ዓ.ም 53 የፖለቲካ ፓርቲዎች በተገኙበት ጠቅላላ ጉባኤውን ያደረገው ምክር ቤቱ በጉባኤው መጨረሻ በሰጠው የአቋም መግለጫ ከሀገራዊ ምክክር ኮሚሽኑ ምስረታ ማግስት ጀምሮ በመንግስት አካላት በኩል የታዩ የግልጸኝነት ጉድለቶች በሂደቱ ላይ ጥርጣሬ እንዲፈጠር ማድረጋቸውን ገልጸዋል። ምክር ቤቱ ሀገራዊ ምክክሩን ከምርጫው አስቀድሞ ለማስጀመር ከፍተኛ ጥረት እንዳደረገ ጠቅሶ፣ ይሁን እንጂ መንግስት ለጉዳዩ በሰጠው ዝቅተኛ ቦታና ትኩረት ብሔራዊ ምክክሩ ሳይጀመር ወደ ምርጫ ከመገባቱን ባሻገር ሀገራችን ወደ ለየላት ጦርነት ገብታለች ብሏል። ባለፉት ወራት ውስጥም የማቋቋም ስራን ሲያስተባብሩ የነበሩ የመንግስት አካላት ለፖለቲካ ፓርቲዎች ስጋትና ጥያቄ በቂ ትኩረት ሳይሰጡ ኮሚሽኑን የማቋቋም ስራውን በአጭር ጊዜ ማገባደዳቸውን ጠቁመዋል። አንዳንድ የመንግስት ባለስልጣናትና የሀገራዊ ውይይቱን ተሳታፊዎች አጀንዳዎችና ሌሎች ተያያዥ ጉዳዮችን አስመልክቶ አስተያየት ከመስጠትና የሂደቱን ገለልተኝነት አስመልክቶ ጥርጣሬ ሊጭሩ የሚችሉ መልእክቶችን ከማስተላለፍ እንዲቆጠቡ ጠይቋል። አክሎም የሀገራዊ ምክክር ኮሚሽን ተቋቁሞ ባለበትና ኮሚሽነሮች ተመድበው ስራ በጀመሩበት በአሁኑ ወቅት የመንግስት ባለስልጣናት ሂደቱን አስመልክቶ የሚሰጡት አስተያየት እንዲቆም በማለት አሳስቧል። ምክር ቤቱ ለአንድ ቀን ባደረገው ጠቅላላ ጉባኤ ላይ ዓመታዊ ሪፖርት ከማቅረብና ሀገራዊ ምክክሩን አስመልክቶ አቋም ከመያዝ ባሻገር አዲስ የስራ አስፈጻሚዎችን ለመምረጥ እቅድ ይዞ ነበር። ይሁንና ሀገራዊ ምክክሩ ላይ አቋም ለመያዝ የተደረገው ውይይት አብዛኛውን ጊዜ በመውሰዱ አዲስ የስራ አስፈጻሚ አባላት ሳይመረጡ ጉባኤው ተበትኗል። የምክር ቤቱ አባል የሆኑት የፖለቲካ ፓርቲዎች አገራዊ ውይይቱን አስመልክቶ ያደረጉት ውይይት ያጠነጠነው ምክር ቤቱ የኮሚሽኑን ስራና የምክክሩን ሂደት ተቀብሎ እርማት እያደረጉ መቀጠልና ከአዋጁ ጀምሮ ሁሉንም ስራ በድጋሚ መጀመር የሚለው ላይ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተወካይ አቶ አበበ አካሉ ፓርቲያቸው የሀገራዊ ምክክር ኮሚሽኑን ማቋቋሚያ አዋጅም ሆነ ኮሚሽኑን የማቋቋም ሂደት ችግር አለበት ብሎ እንደሚያምን ገልጸው፣ ይሄም ቢሆን ግን ኮሚሽኑን ከነችግሩ ተቀብሎ መሄድ አስፈላጊ መሆኑን ተናግረዋል። የዚችን ሀገር ችግር ለመፍታት ከብሔራዊ ምክክር ውጪ ምን አማራጭ አለ የሚለውን ቆም ብሎ ማሰብ አለብን። ተመልሰን ወደ ጦርነት ቀጠና የምንገባ ከሆነ ሀገሪቷን በታትነን ነው ቁጭ የምንለው በማለት ሀሳባቸውን አጠናክረዋል። ሂደቱ ቆሞ እንደ አዲስ እንዲጀመር ከጠየቁ ፓርቲዎች ውስጥ አንዱ የኦሮሞ ነጻነት ግንባር ኦነግ ሲሆን፣ ፓርቲውን የወከሉት አቶ ጀቤሳ ገቢሳ ፓርቲያቸው የሀገራዊ ምክክር አስፈላጊነት ላይ ምንም ጥያቄ እንደሌለው ተናግረዋል። ብሔራዊ ምክክር ተቀባይነት እንዲኖረው ገለልተኛ፣ አሳታፊና ግልጽ መሆን እንዳለበት የገለጹት አቶ ጀቤሳ የተጀመረው የብሔራዊ ምክክር ሂደት ግን ሶስቱንም እንደማያሟላ አስረድተዋል። ብሔራዊ ምክክር የሚያስፈልገው የበደለና የተበደለ አንድ ጠረጴዛ ላይ ተነጋግረው መፍትሄ እንዲያስገኙ ነው። አሁን ግን የበደለ ብቻ ነው ሀገራዊ ምክክር እያደረገ ያለው ካሉ በኋላ ወደኋላ ተመልሰን እርምጃዎቻችንን አስተካክለን እንደ አዲስ መጀመር ያስፈልጋል ብለዋል። ለሰዓታት የቀጠለው ውይይት የተቋጨው በጉዳዩ ላይ ምክር ቤቱ አቋም እንዲይዝ ድምጽ በመስጠት ነው። በጉባኤው ላይ ድምጽ ከሰጡ 53 የፖለቲካ ፓርቲዎች ውስጥ 40 ያህሉ መንግስት ጣልቃ እስካልገባ ድረስ ውይይት እንዲቀጥል ሲወስኑ፣ 13 ፓርቲዎች ከሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ አንስቶ ሂደቱ እንደገና እንዲጀመር ድምጻቸውን ሰጥተዋል። በዚህም መሰረት ከዚህ ቀደም የምክክሩ ሂደት ለጊዜው ተገትቶ ውይይት እንዲደረግ የጠየቁ የጋራ ምክር ቤቱ የሀገራዊ ምክክሩን ደግፎ ለመቀጠል ወስኗል። በዚህም መሰረት ከዚህ ቀደም የምክክሩ ሂደት ለጊዜው ተገትቶ ውይይት እንዲደረግ የጠየቀው የጋራ ምክር ቤቱ ሀገራዊ ምክክሩን ደግፎ ለመቀጠል ወስኗል። ምክር ቤቱ ሀገራዊ ምክክሩን የሚደግፈው ስህተቶች እንዲታረሙ ግፊት በማድረግ እንደሆነ ለሪፖርተር የተናገሩት የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ፣ የምክር ቤቱ አባላት ባለፈው ሳምንት መጀመሪያ ከመንግስትና ከኮሚሽኑ ጋር ባደረገው ውይይት መንግስት የተነሱ ችግሮችን ለመፍታት ቃል እንደገባ ገልጸዋል። አክለውም በጣም ጠባብ በሆነ መንገድ እየሄድን ቢሆንም ለሀገርና ለሕዝባችን ስንል ጠባቧንም እድል ቢሆን መያዝ አለብን ብለዋል።
የኢትዮጵያ ሰብአዊ መብቶች ጉባኤ ጋዜጠኞችን በመንግስት የጸጥታ አካላት አስገድዶ የመሰወር ተግባር በተደጋጋሚ እየተስተዋለ ነው፣ ይህ ድርጊት እያንሰራራ የነበረውን የፕሬስ ነጻነት ላይ ትልቅ መሰናክል የሚፈጥር ነው ሲል ገለጸ። ጉባኤው በመግለጫው ሚያዝያ 23 2014 ዓ.ም ከረፋዱ 4 ሰዓት አካባቢ ከመኖሪያ ቤቱ ታፍኖ የተወሰደው ጋዜጠኛ ጎበዜ ሲሳይ ያለበትን ሁኔታ መንግስት በአስቸኳይ ይፋ እንዲያደርግ ጠይቋል። የሰብአዊ መብቶች ዓለም አቀፍ መገለጫና የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን በአንቀጽ 9 ላይ፣ የአፍሪካ ቻርተር በሰዎችና ሕዝቦች መብት ስምምነት መሰረት አንቀጽ 6 ላይ እንዲሁም የኢፌዴሪ ህገ መንግስት አንቀጽ 17 ላይ ማንኛውም ሰው ከህግ ውጪ እንደማይያዝ፣ እንደማይታሰርና የግል ነጻነቱን እንደማያጣ ይደነግጋል ሲል የጠቀሰው ጉባኤው መንግስት በዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ህጎች ቃል በገባው መሰረት የዜጎችን የነጻነት መብት እንዲያከብርና እንዲያስከብር አሳስቧል። ጋዜጠኛ ጎበዜ ሲሳይ ሚያዝያ 23 2014 ዓ.ም 11 ሰዓት አካባቢ በፖሊስ ተይዞ ማንነቱን ከጠየቁት በኋላ የተያዘው በስህተት እንደሆነ በመግለጽ የተለቀቀ ቢሆንም በማግስቱ በቀን 23/08/2014 ዓ.ም ከረፋዱ 4 ሰዓት አካባቢ አያት ሰፈር በሚገኘው መኖሪያ ቤቱ መሳሪያ በታጠቁና ሲቪል በለበሱ ሰዎች ተወስዶ እስካሁን ያለበት ሁኔታ አልታወቀም ያለው ጉባኤው መንግስት ጋዜጠኛው ያለበትን ሁኔታ ይፋ በማድረግ ህግና ስርዓትን እንዲከተል ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ በመንግስት የጸጥታ ኃይሎች አስገድዶ የመሰወር ድርጊት ከጊዜ ወደ ጊዜ እየተስፋፋ ነው ያለ ሲሆን መንግስት ይህንን ኢሰብአዊ ድርጊት ከመፈጸም እንዲቆጠብና በአጠቃላይ በጋዜጠኞች ላይ እያደረገ ያለውን የሰብአዊ መብት ጥሰትን በአስቸኳይ እንዲያቆም አሳስቧል። በመጨረሻም ጉባኤው ከህግ አግባብ ውጭ የሚደረጉ እስራቶች በአስቸኳይ እንዲቆሙና የመንግስት የጸጥታ አካላት በህዝብ ዘንድ የተጣለባቸውን ኃላፊነት ወደ ጎን በመተው ስልጣናቸውን አላግባብ ከመጠቀም እንዲቆጠቡ ጥሪ አስተላልፏል። ላለፉት 4 ወራት የዓለም አቀፍ የነዳጅ ምርቶች የመሸጫ ዋጋ በከፍተኛ ሁኔታ መጨመሩን ተከትሎ የምርቶች የችርቻሮ ዋጋ ላይ ጭማሪ ተደረገ። የንግድና ቀጠናዊ ትስስር ሚኒስቴር ከነገ ሚያዝያ 30 ጀምሮ በነዳጅ መሸጫ ዋጋ ላይ ማስተካከያ ማድረጉን አስታውቋል። በታህሳስ ወር ቤንዚን በሜትሪክ ቶን 870 የአሜሪካን ዶላር እና ናፍጣ በሜትሪክ ቶን 730 የአሜሪካን ዶላር ይሸጥ ከነበረበት ሚያዝያ ወር ላይ ቤንዚን በሜትሪክ ቶን ወደ 1028 የአሜሪካን ዶላር እና ናፍጣ ደግሞ በሜትሪክ ቶን ወደ 1138 የአሜሪካን ዶላር ከፍ ማለቱን አንስቷል። ሚኒስተሩ በመግለጫው መንግስት የማህበረሰቡን የኑሮ ሁኔታ ታሳቢ አድርጎ ከታህሳስ 30 ቀን 2014 ዓ.ም ጀምሮ ለ4 ወራት ምንም አይነት ጭማሪ ሳያደርግ ቤንዚን በሊትር 31 ብር ከ74 ሳንቲም፣ ናፍጣ ደግሞ በሊትር 28 ብር ከ98 ሳንቲም እንዲሸጥ ወስኖ ቆይቷልም ነው ያለው። ይሁን እንጂ ይህ ውሳኔ በነዳጅ ማረጋጊያ ፈንድ ላይ በወር በአማካኝ ወደ ተጠቃሚው መተላለፍ የነበረበት 10 ቢሊዮን ብር ጉድለት እንዲመዘገብና በመንግስት ላይም ከፍተኛ ጫና ማስከተሉን አስረድተዋል። በሚያዝያ ወር በዓለም አቀፍ ገበያ ነዳጅ የተገዛበት መሸጫ ዋጋን ታሳቢ በማድረግ ቀጥታ ተሰልቶ ተግባር ላይ ቢውል በአዲስ አበባ ከተማ 1 ሊትር ናፍጣ መሸጫው 73 ብር እንደዚሁም የ1 ሊትር ቤንዚን መሸጫ ዋጋ 66 ብር ከ78 ሳንቲም ይሆን ነበርም ብሏል። ሆኖም ሀገሪቱ ያለችበትን ነባራዊ ሁኔታ ታሳቢ በማድረግ ከዓለም መሸጫ ዋጋ ልዩነት 85% የሚሆነውን ጫና መንግስት በመሸከም ቀሪውን 15% ለተጠቃሚው እንዲተላለፍ በመወሰን የነዳጅ ምርቶች የችርቻሮ ዋጋ ላይ መጠነኛ ክለሳ ማድረጉን ነው ያሳወቀው። በዚህም መሰረት ከሚያዝያ 30 ጀምሮ በአዲስ አበባ የነዳጅ ምርቶች የችርቻሮ መሸጫ ቤንዚን በሊትር 36 ብር ከ87 ሳንቲም፣ ነጭ ናፍጣ በሊትር 35 ብር ከ43 ሳንቲም፣ ኬሮሲን በሊትር 35 ብር ከ43 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 52 ብር ከ45 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 51 ብር ከ78 ሳንቲም እንዲሁም የአውሮፕላን ነዳጅ በሊትር 78 ብር ከ87 ሳንቲም እንዲሆን ተወስኗል። ነገር ግን ይህን መጠነኛ የነዳጅ መሸጫ ዋጋ ክለሳን ምክንያት በማድረግ በእቃዎችና አገልግሎቶች ላይ ሰው ሰራሽ እጥረት እንዲፈጠሩና በምርቶች ላይ ዋጋን የሚያንሩ ህገወጥ አካላት ላይ ህጋዊና አስተዳደራዊ እርምጃ እንደሚወሰድ ያሳወቀው ሚኒስትሩ በየደረጃው ከሚገኙ የመንግስት መዋቅሮች ጋር በመሆን የጸጥታ አካላትና ማህበረሰቡ ተገቢውን ትብብር እንዲያደርጉ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በኢትዮጵያ ከሰሞኑ ሃይማኖታዊ ይዘት ያላቸው የሚመስሉ ግጭቶች መከሰታቸውን ተከትሎ በርካታ ሰዎች መሞታቸውና ለጉዳት መዳረጋቸው ይታወቃል። በዚህም የተመድ የሰብአዊ መብቶች ከፍተኛ ኮሚሽን ከፍተኛ ሐዘን እንደተሰማው በትላንትናው ዕለት ባወጣው መግለጫ አሳውቋል። የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት ከሰሞኑ በሙስሊሞችና በኦርቶዶክስ ክርስቲያኖች መካከል በተፈጠሩ ግጭቶች ቢያንስ 30 ሰዎች መሞታቸውንና እንዲሁም ከ100 በላይ ግለሰቦች ላይ የአካል ጉዳት መድረሱ በእጅጉ እንዳሳዘናቸው ገልጸዋል። በጎንደር ከተማ ሚያዝያ 18 ቀን በቀብር ስነ ስርዓት ላይ ከመካነ መቃብር ውዝግብ ጋር ተያይዞ በተፈጠረ ግጭት ከ20 በላይ ሰዎች መሞታቸውን እንዲሁም ከ150 በላይ ሰዎችም ላይ የአካል ጉዳት መድረሱን የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት መግለጹ ይታወሳል። የአማራ ክልልና የፌዴራል መንግስት የውስጥና የውጭ ጠላቶች ሃይማኖትን ሽፋን በማድረግ ግጭት መፍጠራቸውንና እነዚህም ኃይሎች እንደማይታገሱ መግለጻቸውም አይዘነጋም። በጎንደር ሁለት መስጊዶች መቃጠላቸውንና ሁለቱ መስጊዶች ደግሞ በከፊል መውደማቸውን ተረድቻለሁም ብለዋል ባችሌት። የጎንደሩን ግጭት ተከትሎ በተሰነዘሩ አጸፋዊ ጥቃቶች በደቡብ ክልል ስልጤ ዞን ሁለት የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ ግለሰቦች በእሳት ተቃጥለዋል፣ አንድ ግለሰብ ተደብድቦ ተገሏል፣ እንዲሁም አምስት ቤተክርስቲያኖች ተቃጥለዋል ሲሉም አክለዋል። በደባርቅ እንዲሁም በአፋር ክልልና ድሬዳዋ ተጨማሪ ሁከቶች መከሰታቸውም ጭምር በመግለጫቸው አስፍረዋል። በደባርቅ ከተማ ሚያዝያ 20 ቀን ሁለት መስጊዶች እንደተቃጠሉ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት መግለጹ ይታወሳል። ከእነዚህም ሁከቶች ጋር በተያያዘ ቢያንስ አራት ከተሞች ከ578 የማያንሱ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ ማሳወቁን በመግለጫቸው ላይ አስፍረዋል። ኮሚሽነሯ የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት በጉዳዩ ላይ ገለልተኛ ምርመራ እንዲደረግና አጥፊዎች ለሕግ መቅረብ አለባቸው ሲሉም አሳስበዋል። በቁጥጥር ስር የዋሉ ግለሰቦች የፍርድ ሂደታቸው ያለ አድሎና የዓለም አቀፉን የሰብአዊ መብት ሕግ መሰረት በተከተለ መልኩ ፍትሐዊ እንዲሆንም ጠይቀዋል። በሃይማኖቶች መካከል ተመሳሳይ ግጭቶች እንዳይፈጠሩ ለመከላከልም መንግስት ተጎጂ ህብረተሰቦችና ከጥቃት የተረፉ ግለሰቦችን ትርጉም ባለውና አሳታፊ በሆነ መልኩ ለሁከቶች መፍትሄ መስጠት አለበት የሚል መልእክታቸውንም አስተላልፈዋል። በጎንደርና ሌሎች ከተሞች ላይ ከተነሱ ግጭቶች በተጨማሪ ሚያዝያ 24 ቀን በአዲስ አበባም በኢድ ሰላት ወቅት በተነሳው ግርግር ምክንያት መንግስት በጉዳዩ ላይ እጃቸው አለበት ያላቸውን 76 ግለሰቦች በቁጥጥር ስር አውያለሁ ማለቱ ይታወሳል። ውድ የሮሃ ቲቪ ተከታታዮች፣ የዛሬ የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።